የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓትን ጠቅላላ ጉባኤ እንዲያደርግ አሳሰበ። ሰላም ጤና ይስጥልን ክቡራትና ክቡራን የ Voice of ራያ ቤተሰቦች፣ ይህ Voice of ራያ ነው። የ Voice of ራያ ዜና ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮአችንን like ብላችሁ ጀምሩ። ወደ ዝርዝር ዜናው እናልፋለን። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ አሳሰበ። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ መመዝገቡም ይታወቃል። በአዋጅ ቁጥር 1332/2016 አንቀጽ 3 መሰረትም በልዩ ሁኔታ የተመዘገበ ፓርቲ ከተመዘገበበት ቀንና ሰዓት ጀምሮ ባሉ 6 ወራት ጊዜ ውስጥ የፓርቲው ጠቅላላ ጉባኤ እንዲያደርግም ያዛል። ቦርዱም የፓርቲውን በልዩ ሁኔታ መመዝገብ ባሳወቀበት ነሐሴ 3 2016 ዓ.ም በተጻፈ ደብዳቤ ቁጥር 1162/15 180 በግልጽ እንዳስቀመጠው ፓርቲውም ይኸውና ደብዳቤና የምዝገባ ሰርተፊኬት ከደረሰበት አንስቶ ባሉ 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ስብሰባው ማድረግ እንዳለበትም አስታውቋል። በሌላ በኩል አዋጅ ቁጥር 1332 2016 ዓ.ም ለማስፈጸም በወጣው መመሪያ ቁጥር 25 2016 አንቀጽ 12 መሰረትም በተጠቀሰው አዋጅ መሰረት በልዩ ሁኔታም የተመዘገበ ፖለቲካ ፓርቲ ምዝገባውን ካገኘበት ጊዜ አንስቶ በመጀመሪያዎቹ 6 ወራት ጠቅላላ ጉባኤ ማድረግ እንዳለበትም ያዛል። ፓርቲውም ከፍ ብሎ የተመለከተውን የአዋጅና የመመሪያ ድንጋጌዎችና ቦርዱም ልዩ ምዝገባና ሰርተፍኬቱን ሲሰጠው በጻፈው ደብዳቤ ላይ እንደተገለጸው በ6 ወር ውስጥ ጠቅላላ ጉባኤ እንዲያደርግና የሚለው ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት የሚታመን ቢሆንም ቦርዱም ለፓርቲው ነሐሴ 3 ቀን በቁጥር 1162/15 180፣ ነሐሴ 20 ቀን 2016 ዓ.ም በቁጥር 1162/11 15 209 እና ጥቅምት 21 ቀን 2017 ዓ.ም በቁጥር 1162/11/15 278 በጻፋቸው ደብዳቤዎች ላይም አስፈላጊውን ቅድመ ዝግጅት በማከናወን ጠቅላላ ጉባኤውን እንዲያደርግም አስታውቋል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤው እስከ የካቲት 3 2017 ዓ.ም እንዲያደርግም ይጠበቃል። በሌላ በኩልም ለዚሁ የጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱን መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊትም ጉባኤ የሚያደርግበት ቀን ለቦርዱ እንዲያሳውቅ የሚጠበቅ ነው። ይሁንና ይህ ደብዳቤ ከተጻፈበት ቀን ድረስ ጀምሮ ፓርቲው ከተመዘገበ በ6 ወር ጊዜ ውስጥ ጠቅላላ ጉባኤ ማድረግ የሚያስችለው እንቅስቃሴ እያደረገ መሆኑ ቦርዱ አያውቅም። በመሆኑም ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 ቀን 2016 ዓ.ም ጀምሮ ጠቅላላ ጉባኤ ማድረግ የሚገባው ወቅትም ሊገባደድ ከ2 ወር ያነሰ ጊዜ የቀረ በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በልዩ ሁኔታ በተመዘገበበት አዋጅ አዋጁን ለማስፈጸም የወጣ መመሪያ ቦርዱ ከነሐሴ 3 ቀን 2016 ዓ.ም ጀምሮ በተለያየ ጊዜ ለፓርቲው በጻፈው ደብዳቤዎች ላይ የተሰጡ ውሳኔዎችን በማክበር በቀረው አጭር ጊዜም የጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅም ያስታውቃል። ይህ በሕግ በፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱም ሕግን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑ ከወዲሁ በአክብሮት ያስገነዝባል ሲል ዛሬ ባወጣው መግለጫ ላይ አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።